የናቲ ጣፈንታ ወደ እንዳልኬ መጥቷል። እንግዲህ እንዳልኬ ምንም ማድረግ አይቻልም። ከመቻል ውጭ ሌላ አማራጭ የለህም። ይህ ምር እንዳልክ ግን አያስቃችሁ ማለት በቃ በሚያደርጋቸው reaction ኖቹ እኔ በጣም ነው የሚያስቀኝና በተለይ ደግሞ ባለፈው እርጉዝ ነኝ ያለችው ጊዜ እንዴ! ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ሁሉ ሰላም ሰላማችሁ ይብዛ። ውድና እየተከበራችሁ የሄሉ የእንዳልኬ ቤተሰቦች እንዴት ናችሁ? ደግሞ ሰሞኑን ጠፍቻለሁ ማለት ነው። እኔ በሄሉዬ ፈትፈት አድርጌ አላውቅምና ዛሬ መጥቻለሁ። እና ደግሞ ለእኔ ቤት አዲስ የሆናችሁ ካላችሁ subscribe፣ like እያደረጋችሁ ተቀላቀሉኝ፣ አበረታቱኝ። እኔም ልፈምስ ደግሞ ፈምሼ ከዛ በኋላ እንደ ሄሉ ኃይለኛ prank ሰሪ ይሆናለሁ ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ሄሉን ታቋታላችሁ ማለት ነው። በዚህ ጉዳይ በተለይ እናቴ በጣም ተሰቃይቶበታል። እንዴ መከራውን እኮ ነው ያሳየችው። እና ነገር ግን እናቴ ማለት እኮ በጣም ምርጥ ፍቅረኛዋ ነበረ። ታጋሽ፣ ሁሉን ቻይ፣ አስተዋይ፣ ነገሮችን በማስተዋል ነው የሚያስኬዳቸው የነበረ እና እውነት እኔ ናቲን በጣም ነው የምወደው። በጣም ምርጥ ልጅ ነበረ። ስነ ስርዓት ያለው ልጅ ነው። ከሱ ይልቅ ለእሷ ነው የሚያዝንላት። ለምሳሌ እንደዚህ የሆነ ጊዜ ላይ እንደዚህ prank አድርገው እኔ ወንድ ነኝ እኮ የምትጎጂው አንቺ ነሽ፣ አንቺ ሴት ነሽ፣ እኔ ወንድ ነኝ፣ በእኔ በኩል ችግር የለውም እና ይሄ ነገር በቃ ከትዳር ውጭ no ብሎ ነው የመለሳትና በጣም ነበር ያን ያስደሰተኝ። እንደዚህ አይነት ምርጥ ወንድም አለ ብዬ ለራሴ እንዳስብ አድርጎኛልና እንግዲህ ወደ እንዳልኬ ስንመጣ ደግሞ ማለት ነው ባለፈው ስለ እንትኑ የሰራች ጊዜ ማለት ነው አረገዝኩ ምናምን ያለችው ቀን እኔ ከጆሮ ላይ እያቃጨለ ያለው ምን እንደሆነ ታውቃላችሁ? ጀልባዎቹ የሚንቋቁት ማለት ነው። እንዴ እንደ ጦጣ እኮ ነው ያዘለለችው። ውድ ቤተሰቦች ይቅርታ የምሬን ነው። እኔ ያኔ በቃ እኔ faint ነው የሰራሁት ማለት ነው በእንዳልኬ ነገር። እንዴ ወንበሮችን አካለላቸው፣ በቃ አካለላቸው ሁሉንም በቃ ሳታደረሳቸው እንዳትሄድ እየተባለ ነው የመሰለው እና ከዛም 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 ዘለለ። የእኔ ጥያቄ ሄሉ ላረገዘችው አንተ ምን ሆነህ ነው እንደዛ የሆንከው ነው እኮ። እሺ ጓደኛ ማለት እኮ ለትንሽ ጊዜም ቢሆን የሆነ ገመናን ይሸፍናል አይደለ? እንዳልክ ግን ድርቅ ነው ያለው። በእርግጥ ይሄ ነገር እየደገፍኩት ማለት አብሮ መዋሸት አለበት ከሄሉ ጋር እያልኩ ሳይሆን ግን የሆነ ለጊዜው እሷን ለማረጋጋት ምናምን እንኳን አልሞከረም እኮ። እና እንግዲህ ያው ትናንትና የሰሩትን ቪዲዮ ደግሞ አይታችኋል። በጣም ከትልቅ ሰው ጋር ነው የማስተዋውቅሽ፣ ሽር ብትን ብለሽ አምሮብሽ ማለት እንግዲህ ያው እንዳልኬ የሚወደው ብዙ ጊዜ በጣም ረዥም ቀሚስ ነው አይደለ? ረዥም ቀሚስ ይወዳልና በቃ ያንን አድርገሽ ነይ ምናምን ብሎ እሱ ነግሯታል። እሷ ደግሞ ፔሎ በሉት ምን ማለት ይሄ የሰርጋቸው ቬሎ ፔሎ ነው ቬሎ እሱን መስላ መጣች እኮ። መጥቆሩ ነው እንጂ እና ደግሞ ማጠሩ ነው እንጂ እኮ የሰርግ ነው የሚመስለው። ደግሞ አምሮባታል፣ የምር አምሮባታል። ሄሉ ልብሱ በጣም ነው የሚያምርባት ግን የመጨረሻ ዝገት አዛገቹ አይገልጸውም። በፈጣሪ ወይ ሄሉ ድርቅ እኮ ናት። በቃ ግራ አጋባችው። ጠጥተሽ ነው ወይ በጤናሽ ነው ምንድን ነው ግን ማለት ነው የምር እንዳልኬ በጣም የዋህ ነው፣ ግን ትዕግስት ግን የለውም መሰለኝ አይደል? ቤተሰብ እስኪ አለው የምትሉ ካላችሁ ጻፉልኝ። እንዳልኬ ትዕግስተኛ ሰው ነው ወይንስ እንደው በምንም በምንም ነገር በጣም የዋህ ነው እኮ፣ በጣም ልቡ የዋህ ነው አውቃለሁ። ግን ከትዕግስት ላይ በቃ ቶሎ የሆነ የፈጠነ ሲናደድ ምናምን አየዋለሁ እና በጣም ነው የተናደደባት። ግን ደግሞ ያው የነገራትን ነገር ጥሳ ስለመጣች ነው። አንደኛ ከትልቅ ሰው ጋር ነው የማስተዋውቅሽ፣ ስለዚህ ቶሎ በጊዜ መገኘት አለብን ብሎ ያንን ለብሳ መምጣቷ፣ እንደገና ደግሞ ግዴታ ድንግልናዬን ካልወሰድክ እንዴ ሄሉዬ ግን ምን ሆነሽ ነው? ቆይ ምን ለመስጠት ቸኮልሽሳ እንዴ? ያዥው እንጂ ቆይ። ግን ያው በሄሉ ፈተና የማያልፍ ወንድ በቃ ተስፋ የለውም። የምሬን ነው። ሄሉ በጣም አደገኛ ሰው ናት። እግዚአብሔርን እንደ አሁን አንዳንድ ስንት አለ የሆነ ማለት ለእናንተ ፍቅር ያለው ምናምን ሁላ በእንደዚህ አይነት ነገር እኮ የማይታገሳል እሺ ምናምን ብሎ ቢወስዳትሳ ከዛ በቃ እንዳልኬ ካጠገቤ እንዳደርክ ዞር በል ከዚህ በኋላ እንዳላይ ልትለው ነው እኮ። እና ፈተናዋ ኃይለኛ ነው። ግን ደግሞ ወደ ዋናው ቁም ነገሩ ስንመጣ ማለት ሄሉ በምታደርጋቸው ነገሮች እኮ ደስ ይለኛል። እኔ ማለት በጣም እንስቃለን፣ ፈታ ታደርገናለች ምናምን አይደለ? ግን ደግሞ ቁም ነገር ላይ እንደዚህ መቀለድ አያስፈልግም እኮ። አሁን ትናንትና ሄሉ ያደረገችው ነገር እኔ በጣም አስቆኛል፣ እየሳኩ ምናምን ነበር ያየዋትና ግን በእንደዚህ አይነት ጊዜ መቀለዷ ግን ጥሩ አይደለም ብዬ አሰብኩኝ። ምክንያቱም በጣም ቀልድ የምትቀልድበት ቀን እኮ በጣም ብዙ አለ እኮ፣ ወደፊት እየሄደች ነው አይደለ? ስለዚህ በትናንትናው ቀን እንደዛ እሱ እየጠበቃት መቀለዷ ልክ አይደለም። እና ሄሉ ደግሞ እንደዚህ ድርቅ ያለ ነገር አታብዥ፣ ጥሩ አይደለም። ሁሉም ሰው አንድ አይደለም። ሁሉም ሰው የተለያየ ባህሪ ነው ያለው እና አንዳንድ ሰዎች ትዕግስት የላቸውም። እንደዚህ አይነት በጣም ቀልድ ሲበዛ ምናምን የሆነ መሰለቻቸት ምናምን አይነት የሚባል ነገር የለም። እንደዛ ይሆንና በቃ ጅምራችሁ ሁሉ ሊበላሽ ስለሚችል በእንደዚህ አይነት ነገር ላይ ብዙ ጊዜ ድርቅ ባት ሄሉዬ ማለት ነው። ይሄ የኔ ምክር ነው። እንግዲህ እንዳልኬ ከትልቅ ሰው ጋር ነው ማስተዋወቃት ብሏል። ያ ማለት እንግዲህ እንዳልኬ ደግሞ ለወደፊት ከእሷ ጋር ያሰበው ነገር አለ። በነገራችን ላይ የሆነ ለየት ላለ ሰው ምናምን እንደዚህ አብሯችሁ ያለ ሰው ካስተዋወቃችሁ እናንተ ጋር ፍላጎት አለው ነው። በእኔ ሀሳብ እንደዛ ነው። እንግዲህ ብቻ እንዳልኬ ተናዷል እኮ፣ የግድ ነበር ሲስቅ የነበረው ይመስለኛል ትናንትና ማለት ነው። እና ምክንያቱም ያ ቀልድና prank ኡ ያ ቀን አልነበረም፣ ቀኑ አልነበረም። ብቻ ግን ሄሉዬ ይመችሽ። ግን ደግሞ እንደዚህ አይነት ነገር ብዙ ባታበዥ ባይ ነኝ፣ በተለይ ከእንዳልኬ ጋር ማለት ነው።